DV 2026ን እንደዚህ በቀላሉ ስልካችሁን ወይም ኮምፒውተራችሁን ተጠቅማችሁ መሙላት ትችላላችሁ። ሰላም የዴሊ ኢንፎ ቤተሰቦች፣ DV 2026 ተጀምሯል። ይህንን ቪዲዮ በማየት ብቻ ያለማንም እርዳታ በቀላሉ እንዴት DV 2026ን እንደምትሞሉ አሳያችኋለሁ። እያንዳንዱን step ፎርሙን እየሞላን የማሳያችሁ ነው የሚሆነው። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። እያንዳንዱን step ወደ website ኡ በመሄድ እየሞላው አሳያችኋለሁ። በመጀመሪያ ወደ Chrome browser ኣችን እንሄድና website ኡን search እናደርገዋለን። dvprogram.state.gov ብላችሁ search ታደርጋላችሁ። ከፈለጋችሁ ደግሞ Electronic Diversity Visa Program ብላችሁ search ማድረግ ትችላላችሁ። መጀመሪያ ላይ የሚመጣላችሁን website dvprogram.state.gov ወደሚለው click አድርጋችሁ ትገባላችሁ። ወይም ደግሞ Electronic Diversity Visa Program የሚል ከስር አለው። እሱን click አድርጋችሁ ወደ website ኡ ትገባላችሁ። ወደ website ኡ ስትገቡ እንደዚህ ያመጣላችኋል። ፎርሙን ወደምትሞሉበት ይወስዳችኋል ማለት ነው። እዚህ ጋር አንድ ማስተካከል ያለባችሁ ነገር፣ በስልካችሁ ከሆነ ይህንን ፎርም እየሞላችሁት ያለው ስልካችሁን ወደ desktop site መቀየር ይኖርባችኋል ማለት ነው። በኮምፒውተራችን የምናየውን እያንዳንዱ ነገር በቀላሉ በስልካችን ማየት እንድንችል ያደርገናል። ስለዚህ desktop site ላይ ታደርጉታላችሁ። በመቀጠል ቀጣዩ step የሚሆነው begin entry የሚል አማራጭ አለ። ትንሽ ወደ ታች ስታደርጉት እሱን click አድርጋችሁ ትገባላችሁ። እሱን click አድርጋችሁ ስትገቡ authentication code ይሰጣችኋል። ያንን ኮድ የተሰጣችሁ box ላይ አስገብታችሁ submit ማድረግ ይኖርባችኋል። እዚህ ጋር የተሰጣችሁን ፊደሎችና ቁጥሮችን ከጻፋችሁ በኋላ submit ትሉታላችሁ። Submit ስትሉት ፎርሙን ወደምትሞሉበት ይወስዳችኋል ማለት ነው። እዚህ ጋር እንደምታዩት ፎርሙን ሙሉ አምጥቶልኛል። እዚህ ጋር እያንዳንዱን ነገር በጥንቃቄ እንሞላለን ማለት ነው። እዚህ ጋር የምንሞላው የ entrant ኡን information ወይም ደግሞ ይህንን DV ፕሮግራም የሚሞላውን ሰው ሙሉ መረጃ ነው የምንሞላው ማለት ነው። ስለዚህ የመጀመሪያው የሚሆነው ስማችንን፣ ሙሉ ስማችንን እንሞላለን። Last family name፣ first name እና እንደዚሁ middle name የሚል አለ። Last family name የምንሞላው የአያታችንን ስም ነው። First name የራሳችን፣ እንደዚሁም middle name ደግሞ የአባታችንን ስም እንሞላለን ማለት ነው። እኔ የምሞላላት ማርታ ሰለሞን ታደሰ ትባላለች። ስለዚህ የአያቷ ስም ወይም ደግሞ last family name ሟ ታደሰ ነው። እዚህ ጋር ስማችሁን ስትሞሉ ሁሉም በ capital letter ነው መሆን ያለበት። ስለዚህ እያንዳንዱ ፊደል በ capital letter ትሞላላችሁ ማለት ነው። ስለዚህ ታደሰ ብዬ እጽፋለሁ እኔ፣ እናንተ የራሳችሁን ትጽፋላችሁ ማለት ነው። በመቀጠል የራሷን ስም እሞላለሁ። ማርታ ነው የራሷ ስም። እንደዚሁም የአባቷን ስም ደግሞ ሰለሞን ነው። ሰለሞን ብዬ እሞላለሁ። እዚህ ጋር የአባታችሁን ስም የማታውቁት ከሆነ ከስር no middle name የሚል አማራጭ አለ። እሱን click ማድረግ ትችላላችሁ። ሁለተኛው step የሚሆነው gender ነው ወይም ጾታችንን እዚህ ጋር እንሞላለን ማለት ነው። ሴት ከሆነ ሴት፣ ወንድ ከሆነ ወንድ ብላችሁ ትሞላላችሁ። እዚህ ጋር tick ታደርጉለታላችሁ። ሶስተኛውና ወሳኙ step birth date ኣችን የምንሞላበት ነው። እዚህ ጋር birth date ኣችንን የተወለድንበትን ቀን፣ ወሩንና ዓመተ ምሕረቱን በ Gregorian calendar መሙላት ይኖርብናል። ብዙ ሰው የሚሳሳተው በኢትዮጵያ calendar ነው እዚህ ጋር የሚሞላው። በጭራሽ በኢትዮጵያ calendar መሙላት የለባችሁም። በ Gregorian calendar ነው መሙላት ያለባችሁ። የተወለዳችሁበትን ቀን በ Gregorian calendar የማታውቁት ከሆነ ወደ አንዱ browser ኣችሁ ትሄዱና EC2GC ብላችሁ search ታደርጋላችሁ። በመቀጠል ሁለተኛ ላይ የሚመጣላችሁን Meta Apps የሚል አማራጭ አለ። እሱን አንድ ጊዜ click ታደርጉታላችሁ። እሱን click ካደረጋችሁ በኋላ እዚህ ጋር በኢትዮጵያ የተወለዳችሁበትን ቀኑን፣ ወሩንና ዓመተ ምሕረቱን ትሞላላችሁ። ለምሳሌ እዚህ ጋር ወሩን መስከረም ላይ ቢሆን፣ ጥቅምት ላይ ቢሆን፣ ቀኑ ደግሞ በ20 ቢሆን፣ እንደዚሁም ዓመተ ምሕረቱ 1990 ቢሆን፣ 1993 ቢሆን፣ ከዛ በኋላ ይሄንን ከሞላችሁ በኋላ convert ትሉታላችሁ። እንደምታዩት በ Gregorian calendar ያመጣላችኋል ማለት ነው። እንደምታዩት ያው ቀይሮ እዚህ ጋር ቁጭ አድርጎልናል። ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። በዚህ መልኩ ካስተካከላችሁ በኋላ እዚህ ጋር ትመጡና በ Gregorian calendar እየቀየረላችሁን ትሞላላችሁ ማለት ነው። ስለዚህ እዚህ ጋር አሁን ማርታ የተወለደችው ሁለተኛ ወር ላይ ነው። እንደዚሁም ቀኑ 17 ነው። ዓመተ ምሕረቱ ደግሞ 1997 ነው።
ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ቀጣዩ step የሚሆነው city where you were born ይላል። የተወለዳችሁበትን ቦታ ትሞላላችሁ ማለት ነው። ስለዚህ የተወለዳችሁበትን ቦታ ትሞላላችሁ። ማርታ የተወለደችው አዲስ አበባ ስለሆነ አዲስ አበባ ብዬ እሞላለሁ። በመቀጠል የተወለዳችሁበትን ሀገር ትሞላላችሁ። Country where you were born ይላል። ስለዚህ ማርታ የተወለደችው ደግሞ ኢትዮጵያ ስለሆነ ኢትዮጵያ ብዬ እሞላለሁ። እናንተም የተወለዳችሁበትን ሀገር ትሞላላችሁ ማለት ነው። ቀጣዩ step የሚሆነው ወይም ሰባተኛው ደግሞ entrant photograph ነው። ፎቶግራፍ የምናስገባበት ነው። ስለዚህ ይህንን DV ፕሮግራም እየሞላ ያለውን ሰው ፎቶ እናስገባለን ማለት ነው። እኔም የማርታን ፎቶ አስገባለሁ፣ እናንተም የራሳችሁን ፎቶ ታስገባላችሁ ማለት ነው። ምን ማሟላት እንዳለበት፣ ፎቶ ስንት በስንት ነው፣ size ኡ ምናምን የሰራውበት፣ ምን አይነት ፎቶ መጠቀም እንዳለብን detail የሰራውበት ቪዲዮ አለ። ከስር link ኡን አስቀምጥላችኋለሁ። እዛ ላይ ሄዳችሁ ፎቶአችሁን በዛ መልኩ ማስተካከል ትችላላችሁ። ስለዚህ አሁን የማርታን ፎቶ አስገባለሁ። ፎቶን አስገብቻለሁ። ቀጣዩ step የሚሆነው mailing address ነው። ድንገት DV ቢደርሳችሁና እናንተን contact ማድረግ ቢፈልጉ እናንተን ሊያገኙበት የሚችሉ መረጃዎችን ማስገባት ይኖርባችኋል ማለት ነው። እዚህ ጋር የመጀመሪያው in care of ይላል። ይህንን ፎርም እየሞላችሁ ያላችሁት በሌላ ሰው እንትን ከሆነ፣ በሌላ ሰው account ከሆነ የዛን ሰው account ማስገባት ይኖርባችኋል። ነገር ግን እኛ በራሳችን address ስለሆነ እየሞላን ያለነው። ስለዚህ የራሳችንን address እናስገባለን ማለት ነው። Address line 1 የሚለው ላይ የምትኖሩበትን ቦታ ታስገባላችሁ ወይም የሰፈራችሁን ስም ታስገባላችሁ ማለት ነው። ማርታ የምትኖረው ቦሌ ስለሆነ ቦሌ ብዬ አስገባለሁ። ቦሌ ወረዳ 9፣ ወረዳ 8 ነው የምትኖረው። ስለዚህ ቦሌ underscore አደርግና ወረዳ 8 ብዬ አስገባለሁ ማለት ነው። ስለዚህ እናንተም የምትኖሩበት ሰፈርና ቀበሌ ወይም ደግሞ ወረዳውን ማስገባት ትችላላችሁ። ሌላው address line 2 ይላል። ይሄኛው optional ስለሆነ ማለፍ ትችላላችሁ። ስለዚህ እኔም አልፈዋለሁ። ቀጣዩ city or town ይላል። ስለዚህ የምትኖሩበትን ከተማ ታስገባላችሁ ማለት ነው። ማርታ የምትኖረው ግን አዲስ አበባ ስለሆነ አዲስ አበባ ብዬ አስገባለሁ። ቀጣዩ step district፣ country፣ province እንደዚሁም state ይላል። ስለዚህ የምትኖሩበትን ከተማ ማስገባት ይኖርባችኋል። ሀገር ከተማ ሊሆን ይችላል፣ ሀገር ሊሆን ይችላል። ስለዚህ እሱን ትሞላላችሁ ማለት ነው። ስለዚህ ማርታ የምትኖረው ቦሌ ስለሆነ ቦሌ ብዬ አስገባለሁ። ቀጣዩ step የሚሆነው postal code ወይም ደግሞ zip code ይላል። ስለዚህ የምትኖሩበትን ከተማ postal code ካለው postal code ኡን ወይም ደግሞ zip code ኡን ማስገባት ትችላላችሁ። ነገር ግን አብዛኛው የክልል ከተሞች postal code የላቸውም። ስለዚህ ከስር no postal code ወይም zip code የሚል አማራጭ አለ። ክልል ላይ የምትኖሩ ከሆነ፣ አዲስ አበባ ላይ ከሆነ ግን የምትኖሩት የአዲስ አበባ postal code 1000 ስለሆነ 1000 ብላችሁ ታስገባላችሁ ማለት ነው። ቀጣዩ country ነው። ስለዚህ country የምትኖሩበትን country ታስገባላችሁ። ኢትዮጵያ ስለሆነ የማርታ ኢትዮጵያ ብዬ አስገባለሁ። ቀጣዩ step ወይም ደግሞ ዘጠነኛው step country where you live today ይላል። አሁን የምትኖሩበትን ሀገር ታስገባላችሁ ማለት ነው። ኢትዮጵያ ውስጥ ተወልዳችሁ የኢትዮጵያን document ይዛችሁ ነገር ግን በተለያየ ምክንያት ከኢትዮጵያ ውጭ ከሆነ አሁን ያላችሁት ያላችሁበትን ሀገር ማስገባት ይኖርባችኋል ማለት ነው። የትኛውም ሀገር ቢሆን ያላችሁበትን ሀገር ታስገባላችሁ። ነገር ግን ማርታ የምትኖረው ኢትዮጵያ ውስጥ ስለሆነ ኢትዮጵያ ብዬ አስገባለሁ። እናንተ ግን ያላችሁበትን ከተማ ታስገባላችሁ። ኢትዮጵያ ውስጥም ተወልዳችሁ የኢትዮጵያን document ም ይዛችሁ ቢሆን አሁን ያላችሁበት ሀገር ሌላ ቦታ ከሆነ ያላችሁበትን ሀገር ነው የምታስገቡት። ስለዚህ ያንን ማስተካከል ይኖርባችኋል። የማርታ ግን ኢትዮጵያ ስለሆነ ኢትዮጵያ የሚለውን አስገባለሁ። ቀጣዩ step ስልክ ቁጥር ነው። 10ኛው ስልክ ቁጥር ማስገባት ይኖርባችኋል። ስለዚህ ስልክ ቁጥራችሁን 09251 ብላችሁ 9 ትሉና ከዛ ስልክ ቁጥራችሁን ታስገባላችሁ። ሳፋሪኮም ከሆነ ደግሞ 251 +251 ብላችሁ 7 ትጨምሩና ከዛ ስልክ ቁጥራችሁን ማስገባት ትችላላችሁ ማለት ነው። ስለዚህ የማርታን ስልክ ቁጥር እኔ እዚህ ጋር አስገባለሁ። ስልክ ቁጥሩን አስገብተን ጨርሰናል። ቀጣይ email address ይጠይቃችኋል። Email address አሁን ላይ active የሆነ email address ብታስገቡ አሪፍ ነው። ምክንያቱም DV ድንገት ቢደርሳችሁ በዛ ነው መረጃው የሚላክላችሁ። ስለዚህ active የሆነ email address ማስገባት ይኖርባችኋል ማለት ነው። ከስር አሁን ያስገባነውን email address ድጋሚ እንድናስገባ ወይም confirm እንድናደርግ ይጠይቀናል። ስለዚህ ከላይ ያስገባችሁትን email address ከስር ድጋሚ ታስገባላችሁ።
ስለዚህ email address ኡን አስገብተን ጨርሰናል። ስለዚህ ወደ ቀጣዩ step እናልፋለን። ቀጣዩ step የሚሆነው የትምህርት ደረጃችንን ነው የምናስገባው። ያላችሁን የትምህርት ደረጃ ማስገባት ይኖርባችኋል። 12ኛው step የትምህርት ደረጃችሁን ነው የምታስገቡት። ስለዚህ ማርታ የዩኒቨርሲቲ ዲግሪ ስላላት university degree የሚለውን እመርጣለሁ። እናንተም የራሳችሁን ትሞላላችሁ ማለት ነው። አሁን 13ኛው step ላይ ደርሰናል። 13ኛው step "What is your current marital status" ይላል። የጋብቻ ሁኔታችሁ እንዴት እንደሆነ የምትገልጹበት part ነው ማለት ነው። ስለዚህ የጋብቻ ሁኔታችሁን እዚህ ጋር ትሞላላችሁ ማለት ነው። የመጀመሪያው unmarried ይላል። ካላገባችሁ እሱን ትመርጣላችሁ። ሁለተኛው ደግሞ አግብታችሁ ነገር ግን ባለቤታችሁ የአሜሪካ ዜግነት ከሌለውና የአሜሪካ የመኖሪያ ፍቃድ ከሌለው እሱን ትመርጣላችሁ። ሶስተኛው ደግሞ አግብታችሁ ባለቤታችሁ የአሜሪካ citizen ከሆነና እንደዚሁም የመኖሪያ ፍቃድ ካለው ሶስተኛውን ትመርጣላችሁ። አራተኛውን ደግሞ divorced ይላል። እሱን ደግሞ ከተፋታችሁ እሱን ትመርጣላችሁ። አምስተኛው ደግሞ የትዳር አጋራችሁን ወይም ባለቤታችሁን ሊሆን ይችላል ሚስታችሁን በሞት ካጣችሁ እሱን part ትመርጣላችሁ ማለት ነው። ሌላው በህጋዊ መንገድ ከተለያያችሁ ደግሞ legally separated የሚለውን አማራጭ ትመርጣላችሁ ማለት ነው። ቀጣዩ 14ኛው step ደግሞ ከላይ ካገባችሁ ልጆች ካሏችሁ የልጆቻችሁን ቁጥር የምትጽፉበት ወይም ደግሞ የምትሞሉበት part ነው ማለት ነው። አንድ ልጅ ካላችሁ አንድ ልጅ፣ ሁለት ከሆነም ሶስት ከሆነም ስለዚህ የልጆቹን ቁጥር የምትሞሉበት part ነው ማለት ነው። ይህንን ከሞላችሁ በኋላ ከስር continue የሚል አማራጭ አለ። እሱን አንድ ጊዜ click ታደርጉና ወደ ቀጣዩ step ይወስዳችኋል ማለት ነው። እዚህ ጋር እንደምታዩት እንዳለው ነው የሚነግረኝ።
ወደ ቀጣዩ ስለዚህ
ወስዶ እዚህ ጋር ስህተቱን አይታችሁ ማስተካከል ትችላላችሁ። ለምሳሌ የኔን ስህተቱ ምንድን ነው የሚለውን ለመመልከት ያክል ያስገባሁት ፎቶ ከሚፈቀደው size በላይ ስለሆነ ያንን ፎቶ ማስተካከል ይኖርብኛል። ለዲቪ ፕሮግራም የምናስገባው ፎቶ ከ240 ኪሎ ባይት መብለጥ የለበትም። የኔ ደግሞ 270 ምናምን ኪሎ ባይት ነበር። ስለዚህ ለእናንተም ለማሳየት ብዬ ነው ይህንን ያደረግኩት። ስለዚህ ያንን ፎቶ እቀይረዋለሁ ማለት ነው። 240 ወይም ደግሞ ከዛ በታች አድርገዋለሁ ማለት ነው። ስለዚህ እዚህ ጋር ስህተት ካለባችሁ እንደዚህ በቀይ ያመጣባችኋል። እንደዚሁም ስህተቱ ምን ጋር እንዳለም እንደዛው ይነግራችኋል ማለት ነው። ስለዚህ በዚህ መልኩ ማስተካከል ትችላላችሁ። እኔ ለምሳሌ ፎቶን እቀይረዋለሁ። የፎቶ size ልክ አይደለም። ስለዚህ ፎቶን ልቀይረው። ፎቶውን ከቀየርኩት በኋላ እንደምታዩት እስቲ continue እለዋለሁ። አሁን ያሳልፈኛል ወይም አያሳልፈኝም የሚለውን እንመለከታለን። ያስገባችሁት መረጃ እንደዚህ ትክክል መሆኑን ካረጋገጣችሁ በኋላ ወደ ታች scroll ታደርጉና continue ትሉታላችሁ። ከዛ submit የሚለውን አማራጭ ያመጣላችኋል ማለት ነው። በመቀጠል እንደዚህ ፎርሙን ሙሉ በሙሉ ልክ መሆኑን ካረጋገጣችሁ በኋላ submit ትሉታላችሁ። ልክ submit ስትሉት እንደዚህ success የሚል አማራጭ ያመጣላችኋል ማለት ነው። እንደዚሁም እንደዚህ confirmation code ይሰጣችኋል። ይህንን confirmation code በጥንቃቄ ማስቀመጥ ይኖርባችኋል ማለት ነው። በኋላ ዲቪ እንደደረሳችሁና እንደዚሁም አለመድረሱን check ማድረግ የምትችሉት በዚህ confirmation code ነው። ስለዚህ ይህንን confirmation code ወይ ጽፋችሁ ማስቀመጥ ይኖርባችኋል። ካልሆነ ደግሞ እንደዚህ በስልካችሁ ከሆነ የሞላችሁት screenshot አድርጋችሁ ማስቀመጥ ይኖርባችኋል። ካልሆነ በኮምፒውተር ከሆነ ደግሞ እንደዚሁም ሌላ ቦታ ኢንተርኔት ቤት ሄዳችሁ ከሆነ የሞላችሁት print እንዲያደርጉላችሁ ማድረግ ትችላላችሁ። Print አድርጋችሁ መያዝ ትችላላችሁ። በዚህ መልኩ እንግዲህ በቀላሉ በስልካችሁ ወይም ኮምፒውተራችሁን ተጠቅማችሁ ዲቪ 2026ን መሙላት ትችላላችሁ። በጣም ቀላል ነው። ያለማንም እርዳታ ያለማንም ድጋፍ ይህንን ቪዲዮ በማየት ብቻ በቀላሉ እንደዚህ መጨረስ ትችላላችሁ። በጣም በጥቂት ደቂቃ ውስጥ መጨረስ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።